የሩታ እናት በድጋሚ ለአብርሽ አሁንም ማስጠንቀቂያ ሰጥተዋል ማለት ነው። ምክንያቱም ያው አብርሽ የሚሰራው ስራ ጥሩ ስላላይደለ ሩታም እንግዲህ እየወጣች እያለቀሰች ነው ሚዲያ ላይ። ስለዚህ በድጋሚ ማስጠንቀቂያ ሰጥተውታል ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፈንታዬ ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? በፈንታዬ ቲዩብ የቀጥታ ስርጭትና ውይይት አዝናኝና አስተማሪ መረጃዎች፣ አጫጭር ታሪኮች፣ ሙያ ነክ መረጃዎች፣ ስብዕና ላይ የተመሰረቱ የዜጎችን ምግባር ሊገነቡ የሚችሉ የኢትዮጵያዊነትን ወግ ባህልና ስርዓት ሊያስቀጥሉና ግንዛቤ ሊሰጡ የሚችሉ መረጃዎች በተከታታይነት ለእናንተው ከእናንተው ይቀርባሉ። ዘረኝነትና ፖለቲካ በቲዩባችን የማይስተናገዱ አርዕስቶች ናቸው። በየጊዜው የሚለቀቁ መረጃዎች ይደርሶት ዘንድ ከእናንተ የሚጠበቀው ቲዩባችንን subscribe አድርገው መረጃው ከተመቻችሁ like፣ አስተያየታችሁን ይሄ ቢጨመር ይሄኛው ቢቀነስ።
የሩታ እናት እንግዲህ በድጋሚ ለአብርሽ ማስጠንቀቂያ ሰጥተዋል ማለት ነው። አብርሽ በሚሰራው ስራ ሁሉ ምንም እንዳልተመቻቸውና ያው ሩታ ያለችበትም ሁኔታ ጥሩ እንዳላይደለ መልእክት ተናግረዋል ማለት ነው። እንግዲህ በእንትና በሜሪ I mean እህቷ ማለት ነው አሁን በቅርብ የወለደችው በሷ ቻናል እንግዲህ ወጥተው ስለ አብርሽም ስለ እሷም ተናግረዋል። ያው ክፉ ነገር ባይናገሩ ምክንያቱም ከአሁን በፊት የሆነ ነገር ተናግረው ነገሩ ስለከረረ አሁን ደግሞ በድጋሚ ደግሞ ከች ብለዋል ማለት ነው። እኔ የእውነት ለመናገር በጣም ነው የተሰማኝ። አስባችሁታል? ይህ ነገር እውነት ነው ውሸት ነው? ምንም ማለት አት ለድራማ ቢሆን አት ለቢዝነስ ቢሆንም እንደዚህ በዚህ ልክ የሰው ልጅ መውረድ የለበትም። እውነቴን ነው የምላችሁ ቤተሰብ ለምን እና እንግዲህ ሩታ እያለቀሰች እኔ በነገራችን ላይ አላየኋትም ነበር ቤተሰቡን ያው አጀንዳችን ቲጂ አገልግል ነበረች ማለት ነው። ከቲጂ አገልግል እንግዲህ ተመልሰናል ማለት ነው። ያው busy ሆነን እናንተ አረጋጉት እስኪ ረጋ ረጋ እያላችሁ እንዲሁ አጨናነቃችሁን። እኛ ራሱ ቪዲዮ መስራት አልቻልንም እኮ ምንድነው እሱ ዩቲዩብ ላይም እንደዛው ቲክቶክ ላይም እንደዛው ማለት ነው እና ለዛ ስለሆነ አላየሁትም ነበር። ነገር ግን ቲክቶክ ላይ scroll scroll ሳደርግስ እያለቀሰች አየኋት። ኧረ ምንድን ነው ምናምን ብዬ ገብቼላችሁ እሱስ ለኬ ባብርሽ ምክንያት ነው። እነዚህ ልጆች እኔ ግን ይቅርታ አድርጉልኝና መለያየት ነው ያለባቸው። ምክንያቱም ሩታ ሁሌ ነው የምታለቅስ፣ አብርሽ የሚያውጨልሏል፣ ማንንም አይሰማም፣ ቤተሰብ አይሰማ፣ ምን አይሰማ። የሀገር ሴቶች ሀገር ውርጋጥ ሴቶች እያመጣ መላላጥ መጋገጥ ምንድን ነው እሱ ሹሃዳ ይቺ አሁን ቤተሰቡን የመጣችው ልጅ እኔ ስሟ አትያዝልኝም እሷ ልጅ እንዲህ ራቁቷን እኮ የምጥ የጀማ የሆነ ሰዓት አይታችኋታል። እኔ ሴቶች አሁን ሳበዳችሁ ምንድን ነው? ቤተሰብ ግን የላችሁም guys? ሀይ የሚል ቤተሰብ የላችሁም። ሰላም ሰላም፣ ውድና እየተከበራችሁ የፋንታዬ ጎንደሬዋ ዩቲዩብ ተከታታይ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ለቻናሌ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው። Subscribe ስለምታደርጉ እጅግ በጣም እናመሰግናለን እያልኩኝ እንግዲህ ዛሬ የመጣሁበት እንግዲህ ስለነ አብርሽና ሩታ ነው። እንግዲህ አብርሽና ሩታ ያሉበት ሁኔታ ሁላችንም የምናውቀው ነገር ነው። So እንግዲህ እናታቸው ያው ወጥተው በድጋሚ አሁንም ተናግረዋል ማለት ነው። ለሩታም ለአብርሽም ያው እንግዲህ ክፉ ነገር ያልተሞላበት ምክር ቢጤ ነው የተመከሩ። ነገር ግን ማን ነው የሚሰማው? እኔ ማን ነው የሚሰማው ነው የምለው ጥያቄ። አብርሽ የሚባል ግለሰብ አሁን መስሚያው ጥጥ ሆኗል። ማንንም አይሰማም። አስባችሁታል? አሁንማ አባትየው ራሱ ጠፎ እኮ ጋሽዬ ማለት ነው። በቃ ሰለቻቸው፣ የምር ሰለቻቸው። እንዴ ኧረ ተው ተው፣ እኔ እኮ ሩታ አርግዛለች እያሉ እያሉ ማለት ነው። ትናንትና ደግሞ ሆዷን ሳየው ትንሽ ከፍ ብሏል፣ እንደ ውሸት ነው ምናምን ምናምን ብዬ ነበረ። ከዛ ደግሞ አሸንዳን ስታከብር ደግሞ ቤት ውስጥ ነው። እንዴት ከአብርሽ ውስጥ ነው? እነዚህ ሰዎች ድራማ እየሰሩ ነው አይደል guys? ድራማ እየሰሩ ነው። ለምን ካላችሁኝ አሸንዳን እኮ ከአብርሽ ቤት ነው እንትን ስትል የነበረ ቄጠማ ምናምን ስትነሰንስ የነበር። ስለዚህ እሷ ከዛ ተቀምጣ አብርሽ የት ሄዶ ነው እንዴ? አብርሽማ የትም አይንቀሳቀስም። አስባችሁታል ወይ? እነዚህ ልጆች በቃ እኛን ሿሿ እየሰሩ ነው። አስባችሁታል? Prank እየሰሩ ነው። በቃ ሌላ ምንም እያደረጉ አይደለም። ጌታ ነው የምላችሁ እነሱ prank እየሰሩ ነው። እኛ ብቻ ተሸውደናል። የጀማ እኛ ተሸውደናል። እናንተ የማታውቁት ነገር አለ እንጂ እንዴት በዚህ ልክ ግን prank ቢሆንም በዚህ ያኔ ወርዶ መስራቱ አግባብ ነው ብዬ አላስብም። አስባችሁታል? ይቺ አሁን ማናት የምትባል ግርንድስ ማለት ነው። ልብስ ራሱ እኮ እየለበሰች አይደለም። ጌታ ሆይ ትዕግስቱን ስጠኝ ራቁቷን። እኔ ግን ማለት ነው ሴቶች እንደው ቤተሰብ የላችሁም ነው ወይስ ምንድን ነው?
ይሄ አሁን ለትውልዱ ምንድን ነው ያስተምር ጥያቄ ማለት ነው። ለእናንተ ነው የምጠይቀው። ለትውልዱ አሁን ይሄ ጥሩ ነው ብላችሁ ታስባላችሁ እንዴ? በጣም እኮ አበዛችሁ። ኧረ ተው ተው። አብርሽ የምትባል ግለሰብ ግን እንደው ስርዓት ሊኖርህ ይገባል። እውነቴን ነው የምላችሁ። እንዴ በዚህ ልክ ተጃጃልክ እኮ። ኧረ ተው እንደው ጉድ እኮ ነው፣ ጉድ እኮ ነው። ያሳዝናል የምር። እና ያው እንግዲህ የሩታ እናት ያው በድጋሚ አሁንም ደግሞ social media ከች ብለው እንግዲህ አስተያየት ሰጥተዋል ማለት ነው። እንግዲህ ይህንን አስተያየት አብርሽ ይቀበላል አይቀበልም አላውቅም። ያው አሸንዳንም ያከበረ አብርሽ ከእህቶቹና ከወንድሞቹ ጋር ነው። አሸንድዬን ያከበረ እንግዲህ ሩታ በሌለችበት ነው። 400,000 subscriber ንም ያከበረ ሩታ በሌለችበት ነው። ሌሽ እኔ ግን አንዳንዴ ማለት ነው guys ምን እንደተማርኩ ልንገራችሁ። እንደው ይሄ ነገር እውነት ከሆነ ሴት ልጅ ወንድ ልጅ ጠይቃ ካገባች መጨረሻ ላይ ይሄ ነው የሚሆነው። አስባችሁታል? መጨረሻ ላይ ይሄ ነው የሚከተለን። ሲጀመር ሴት ልጅ ከጠየቀኝ ማለት በቃ ሁሉም ነገር ቀለጠ ነገር አለሙን ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ በቃ መሆን የለበትም። ማርያምን ነው የምላችሁ መሆን የለበትም። ስለለመነችው ነው እንደዚህ ጥብርር ያለ። አስባችሁ የሀገር ሴቶችን እየሰበሰበ ልክ ፋብሪካ እኮ መሰለ እንዴ ሰዎቹ። እኛ የምናውቀው በየቦታው ፋብሪካ ሲከፍቱ በስማቸው የሆነ ነገር ሲከፍቱ ነው እና የምናውቀው። እሱ ደግሞ የሴት ፋብሪካ እያመጣ እዩልን። እኛ ምን አገባን? እኛ ሴት ምን እንዴ እኛ የሴት ሱስ አለብን ያለው ማን ነው? እነሱን የማየት እኛ ምን እንዳለብን እና እዩ እዩ ሁሌ እዩ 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 እንዴ ደህና ነገር አያመጣልንም። ጌታ ነው የምላችሁ። አብርሽ እኮ ግን ሩታን ካገኘ አንስቶ ነው ጭምልቅልቅልቅልቅ ያለው እንጂ በፊት እኮ የሚሰራቸው ቪዲዮዎች በጣም ደስ ይላሉ። ከቤተሰብ ጋር ነው የሚሰራ prank ኦች ምናምን ደስ ደስ የሚሉ prank ኦች ናቸውና እነሱን እንትን ይላሉ ማለት ነው ይሰራ ነበረ። ስለዚህ እኔ ይሄ ነገር በጣም እንትን ብሎኛል ማለት ነው። ማርያምን በጣም ነው የገረመኝ እና ያለው ነገር ይሄ ነው guys፣ ያለው ነገር ይሄ ስለሆነ ስለዚህ አብርሽ ተው እንግዲህ እናቷን አክብር፣ የሩታን እናት አክብር። ስለዚህ ያለው ነገር ይሄ ነው። ጌታን ነው የምላችሁ። እንዴ በዚህ ልክ ቤተሰብ እኮ እያያችሁ ነው። ተው ለእኛ ምንድን ነው እኮ እኛ ምንድን ነው የምንማረው ከእናንተ? ያልገባኝ ነገር ምን እንማር ጥያቄ ነው ይሄ እየተዘበራረቀብኝ ያለ ማርያምን። እንዴ በዚህ ልክ መጃጃል ምንድን ነው? ምን ነው ሸዋ መግማት መግማማት አሉ እማማ ዝናሽ እውነታቸው ነው እኮ። እማማ ዝናሽ እኮ አንዳንድ የሚያወሩት ነገር ሁሉም ነገር ትክክል ነው። እና ይሄን ያለው ነገር ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ፣ ገልቦቼ ማንኛውም ድክም አብዛኛው ዛሬ ደግሞ የምታዩት ሙቀት አለ ምናምን ስማሙል ቪዲዮ ራሱ መስራት አልቻልኩም። ጌታ ነው የምላችሁ እንደው ስንፍ እያልኩኝ ነው እና ይሄ ቪዲዮ እያሰነፈኝ ነው። ለማንኛውም ያለው ነገር ይሄ ነው። በተረፈ ሰላማችሁ ብዙ ትትርፍርፍ ይበልልኝ። እናመሰግናለን። ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን። ጦርነት ሁሉም ነገር በቃ ይበልንና ይሄ ነው ያለው ነገር እና እናመሰግናለን። አክባሪው ያክብርልን ብለናል። ሰላማችሁ ብዝት ይበልልኝ ውዶችዬ። ስማ ወልድ ዛሬው ቪዲዮ ራሱ ማውራት አልቻልኩም። አስባችሁታል? ለምንድን ነው ግን እኔ በነገራችን ላይ ቪዲዮ ስራ ሆን ብሎ እንቅልፍ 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 ነው የሚለኝ። ወይኔ በላቸው በዚህ ልክ ያሳዝናል። እና ስለ ደከመኛው ከካሜራ ጀርባ መጥቼላችኋለሁ። በተረፈ ሌላ ነገር ያው የምላችሁ ነገር የለም። እንግዲህ አዲስ አጀንዳ እንጠብቃለን። ከዛ ባሻገር ደግሞ ለቻናሉም አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን ስንል በአክብሮት እንጠይቀውታለን። ክቡራትና ክቡራን አድማጭ ተመልካቾቻችን እና ያለው ነገር ይሄ ነው ትላላችሁ። ሌላ ምን እላለሁ? ሌላ ምንም አይደለም። Because ያው አዲስ ዓመትም አሁን እየመጣም አይደለ እና ይሄ ነው ያለው። Thank you ዶቼ ማሮቼ ፍቅሮቼ ትላለችሁ።